ጤና ይስጥልን ተመልካቾቻችን፣ ፋና ቴሌቪዥን ላይ ነው የምንገኘው። ዛሬ በወቅታዊ ጉዳይ ላይ ዛሬም እንደተለመደው ውይይት የምናካሄድ ነው የሚሆነው። በተለይ ባለፉት 30 ዓመታት ገዢው ፓርቲ በግንባርነት ለ30 ዓመታት ያህል ቆይታ አድርጓል። በተለይ በሀገር በመምራት ሂደት ውስጥ ከጊዜያት በኋላም ዘመናት ተለውጠውም ይህ ግንባርነት አልተቀየረም። ሆኖም ደግሞ ሌሎች አጋር ፓርቲዎችን ከየክልሉ በማካተት በአጋርነት ይዟቸውም እየቀጠለ ነው። ከጊዜያት በኋላ ሪፎርምም ከተጀመረ በኋላ ደግሞ የፓርቲውን ሕልውና ሊወስን የሚችል፣ የፓርቲውን ቀጣይ አቅጣጫ ሊጠቁም በሚችል መልኩ አዳዲስ አስተሳሰቦችና አዳዲስ ለውጦችም እየተሰሙ ይገኛሉ። ይህንን ለውጦች ደግሞ በተቃራኒው የሚቃወሙ፣ በመቃረንም ደግሞ የቆሙ ኃይሎችም ከዚሁ ከግንባር ውስጥ ወይም ደግሞ ግንባሩን ከፈጠሩ ፖለቲካ ፓርቲዎች መካከል ይገኛሉ። ዞሮ ዞሮ ከዚህ ቀደም በዚህ ግንባር ላይ ይነሱ የነበሩት ጥያቄዎችና ትችቶች የዚህ ፓርቲ አካታች አለመሆን ወይም ደግሞ አራት የተወሰኑ ፓርቲዎች ብቻ አብዛኛውን ወይም ደግሞ አጠቃላዩን የሀገሪቱን የ political economy ቀጣይ አቅጣጫና እጣ ፈንታ ይወስናሉ የሚሉ አስተያየቶችና ትችቶች ይሰነዘርበት ነበር። ከዚህ አንጻር እንግዲህ ይህን የፓርቲውን እንቅስቃሴ ወደ አንድ የማምጣት ወይም ደግሞ በውህደትነት ደረጃም ሊጠቀስ በሚችል መልኩ የሚነሱ ሀሳቦች እየተደመጡ መጥቷል። ይህንን እንቅስቃሴ በበጎ ጎኑ የሚወስዱ እንዳሉ ሁሉ ቀደም ብዬ እንዳልኩት ደግሞ ይሄ እንቅስቃሴ ውህደቱ ጭራሽ ይበትነናል፣ አንድ አያደርገንም የሚል ሀሳብም ደግሞ የሚያነሱም ከፓርቲው በተለይ ከምስረታ ጀምሮ ከነበሩት የግንባሩ አባላት ፓርቲዎች መካከልም መደመጥ ጀምሯል። ይህንን መነሻ በማድረግ እዚህ ስቱዲዮ ውይይት እናደርጋለን። ወደ መጀመሪያው ጥያቄ ልለፍ። አሁን ከኢህአዴግ ግንባርነት ማብቃት አለበት የሚሉ initiative ኦች ወይም ደግሞ ሀሳቦች መጥተዋል። ወደ ውህደት ወይም ደግሞ ወደ አንድ ወጥ ፓርቲነት መቀየር አለበት የሚሉ ሀሳቦች አሉ። ይሄ ያስፈለገበት ምክንያት ምንድን ነው? መነሻው ምንድን ነው? ይሄንን ወደ አንድ የማምጣቱ ጠቀሜታ።
እንደ ማንኛውም ኢትዮጵያዊ ተወላጅ ከሚዲያ ነው መረጃ የምሰማው። እኔ ግን በጎ ጎን ሊኖረው ይችላል ብዬ የማስበውን ሀሳብ ልሰጥ እችላለሁ። በዛ ላይ በጎ ጎን ብዬ የማየው ነገር ምንድን ነው? አንደኛ ኢህአዲግ እንደ ኢህአዲግ፣ ኢህአዲግ ብሎ ወይም ስያሜው ሳይሆን in essence ኢህአዲግ ኢህአዲግ ያደረገው መሰረታዊ ነገሮች አሉት። የአራት ድርጅት ግንባር ብቻ አይደለም ኢህአዲግ። ኢህአዲግ የዚች ሀገርም ገዢ ነው። ኢህአዲግ እንደ መዋቅር ለአንድ ተግባር ለአንድ ዓላማ የተቋቋመ መዋቅር ነው። ይሄ አወቃቀሩ የተዋቀረበት ምክንያት እናም ባለፈው 27 28 ዓመት በተግባር ሲሰራ የቆያቸውን ነገሮች የመረመርን እንደሆነ ኢህአዲግ ማን ነው የሚለውን ነገር ስንመለከት ኢህአዲግ በ TPLF የተቋቋመ ስብስብ ነው። ደረጃ በደረጃ ያደገ ማለት ነው። በዛን ጊዜ ኢህዴን ነው የሚባለው። ኢህዴንና TPLF የጀመሩት ነው። በኋላ ሌሎቹን ሁለቱን ጨምረው አንድ አራት ድርጅት አድርገው እንግዲህ መጥተዋል። ይህን ሲያደርጉ TPLF በዋናነት ይህንን መዋቅር ያወቀረበት ምክንያት በተግባር 27 ዓመት አይተናል። ይሄም እነዚህን መዋቅሮች ተጠቅሞ እነዚህ እንግዲህ ሰፋ ያለውን አካባቢ represent ያደርጋሉ ተብለው ነው ከኦሮሞ፣ ከአማራ እና ከደቡብ ተብሎ በአቅጣጫ ደግሞ ከተሰባሰቡት ይህንን ያደረጉበት መሰረታዊ ምክንያት ይህንን umbrella ተጠቅመው አገር ለመግዛት ፈቃዳቸውን በዛ ለማስፈጸም ያዋቀሩት መዋቅር ነው። መዋቅሩ 27 ዓመት በትክክል ሰርቶላቸዋል። ይሄ አሁን የሚያወሩት እነሱ ፌዴራሊዝም፣ ሌሎች የየአካባቢው ላይ ያለው autonomous አስተዳደር ወዘተ እነዚህ የሚባሉት ነገሮች 27 ዓመት እንዳልነበሩ እናውቃለን። በየአካባቢው ላይ ወይም በየክልሉ ላይ የሚወክሉትን ሰው እየወከሉ አገር ያስተዳደሩበት እንጂ ፌዴራል የመንግስት አወቃቀር ተግባራዊ ሆኖ ያንን ያየንበት አይደለም። ይሄ መሽን በዋናነት የ TPLF ን ፍላጎትና ፍቃድ ለማስፈጸሚያ የተዋቀረ መዋቅር ነው። በ27 ዓመት practically ደግሞ ማንነቱን ባደረጋቸው ነገሮች ተገልጧል። ይህንን በራሳቸው አዲሱ አመራሮች በተደጋጋሚ እንሰማለን አይደለም? ይሄ EPRDF ወይም ኢህአዴግ ተብሎ የሚጠራው መገለጫው ራሱ የግፍ መፈጸሚያ፣ የስቃይ መፈጸሚያ፣ የምዝበራ፣ የሌብነት፣ የስርቆት መሽን ነው ሆኖ 27 ዓመት የቆየው። አሁን ይሄ እነሱ ራሳቸው ባይፈልጉት እንኳን ሊለውጡት መለወጥ አለበት መባል ያለበት ብዬ አምናለሁ። ይሄ አወቃቀር እንዲህ አይነትን ፍላጎት ለማስፈጸም ተዋቅሮ 27 ዓመት ተጉዞ የመጣ አወቃቀር ሙሉ ለሙሉ dismantle ነው መደረግ ያለበት። ወንጀል የምታስፈጽምበት እንጂ አገርና ሕዝብን ወደፊት የምታራምድበት፣ የሕዝብን ፍላጎት ልታስፈጽምበት የምትችልበት አወቃቀር አይደለም። ከፌዴራላዊ አደረጃጀት ጋርም ደግሞ ፈጽሞ ግንኙነት ትስስርም የሌለው ነገር ነው። የፌዴራል አወቃቀር ባለቤት ነኝ ብሎም ይህንን EPRDF የፈጠረው ክፍል ይህን ሲያወራ በጣም ነው የሚያሳፍረው፣ በእውነት ለመናገር ማለት ነው። ምንም ግንኙነት የለውም። ምንም ግንኙነት የለውም። ስለ ባጭሩ እነሱ እንኳን ባይፈልጉ እኔ እንደው እንደ አንድ ግለሰብ ያለኝ አመለካከት ኢህአዲግ ሙሉ ለሙሉ የበሰበሰ ድርጅት ነው። ቅድም እንዳልኩት የፖለቲካ ርዕዮተ ዓለሙ፣ አወቃቀሩና በተግባር 27 ዓመት የመጣበት ሊያስፈጽም የተደራጀበት ዓላማ ከኢትዮጵያ ሕዝብ ፍላጎትና ጩኸት ጋር ምንም ግንኙነት የለውም። ስለዚህ ይሄ dismantle ነው መደረግ ያለበት። Dismantle ተደርጎ ዛሬ እነዚህ ሰዎች አሁንም የኢትዮጵያን ሕዝብ ፍላጎት፣ የኢትዮጵያን ሕዝብ ጥያቄና ጩኸት ለመመለስ ለማገልገል እንፈልጋለን ብለው እንደ ፖለቲካ ተቋም መቀጠል ከፈለጉ የዚህን ሕዝብ ፍላጎትና ጥያቄ ሊመልስ የሚችል አዲስ አወቃቀር፣ አዲስ የፖለቲካ ርዕዮተ ዓለም እና አደረጃጀት ኖሮ ወደፊት መምጣት ከፈለጉ ያንን ማድረግ አለባቸው ብዬ አስባለሁ። ያንን ባያደርጉ ግን ልክ እንደ የቀደመውን EPRDF ያስተዳድር የነበረው ክፍል ቡድን ከስልጣን ተገፍቶ እንደተወገደ ይሄም መጨረሻ ላይ ከዚህ የተለየ ዕጣ ፋንታ አይኖረውም ነው የምለው። ምክንያቱም አሁን የምንሰማቸውን አዳዲስ ራዕዮች ሊያስተናግድ የሚችል ድርጅት አይደለም። ድርጅቱ የተፈጠረውም ለዛ አይደለም። ሊመጥን ያንን ሊሸከም የሚችል አይደለም። ይሄን ድርጅት ይዘህ ልታረግ የምትችለው የቀድሞውን ነገር ማስቀጠል ብቻ ነው። ይሄ እንዳይሆን የሚጮሁ ሰዎች እኔ የሚመስለኝ 27 ዓመቱን በሌላ 27 ዓመት extend ለማድረግ ከመፈለግ ውጭ ሌላ ነገር ለመስራት የሚፈልጉ አይመስለኝም። ስለዚህ አስፈላጊነቱ ለህልውናቸውም ግድ ነው ነው የምለው። እንደ political entity ህልውና ኖሯቸው ኢትዮጵያ ፖለቲካ ውስጥ መቀጠል የሚፈልጉ ከሆነ የሚመጥን አስተሳሰብ፣ የሚመጥን አደረጃጀት ይዞ ወደፊት መምጣት የሚያስፈልግ ይመስለኛል።
ዶክተር ብርሃኑ፣ አሁን ከዚህ ጋር ተያይዞ እንደው ምን ይጠቅማቸዋል ብዬ የሚያነሳት ከፋይዳው አንጻር ነው። አሁን ህልውናቸውን ለማስቀጠልም ሲባል የግንባር መሆኑ ብዙ ጥያቄ እንደነበረበት አንስተናል። ቀጥሎ ደግሞ ውስን የግንባሩ ፓርቲዎች ብቻ ናቸው ስልጣን ላይም የተሻለ ድምጽ የነበራቸው፣ ወሳኝ ፈላጭ ቆራጮቹ የነበሩትና እነሱንም ጥያቄዎች ከማካተት አንጻር አካታች የሆነ ደግሞ ወደፊትም ሁሉንም በሚያስተናግድ መልኩ ለመቀጠል እንዴት ምን ይፈይዳቸዋል፣ ከዚህስ በኋላ እንዴት ነው መራመድ ያለባቸው የሚለው ለማንሳት ነው።
አመሰግናለሁ ሊያድ። እንግዲህ ዶክተር እንዳርገም አንስተዋል። ኢህአዴግ ሲጀመር ሲመሰረት ለምን ተመሰረተ የሚለው ነገር አስፈላጊ ይመስለኛል እና ሀገር ለመግዛት የተሰባሰበ ስብስብ ነው ወይም ግንባር ነው። እዚህ ግንባር ውስጥ የተለያዩ ደረጃዎች አሉ። በሀገር አቀፍ ደረጃ ብናይ አራቱ ድርጅቶች ይህን ግንባር መስርተዋል። አምስቱ ድርጅቶች ከሀገሪቷ ክልሎች ከግማሽ በላይ የሆነው ማለት ነው አጋር ተብሎ 28 ዓመት ሙሉ ከበር ውጪ ነው ያለው። እዛም ደግሞ ኢህአዴግ ውስጥ አራቱ ፓርቲዎች hierarchy ያላቸው፣ የራሳቸው የሆነ hierarchy እና የተሰራበት መንገድ tactical ይመስለኛል። የሆነ short term achievement ሊያገኙበት የመሰረቱት ነው። ያ መፈጣጠሩ ነው ኢትዮጵያን ለዚህ አደጋ እየዳረጋት ብዬ ነው ማምነው እኔ በግሌ። ዞሮ ዞሮ በዚህ መልኩ umbrella institution ፈጥሮ ሀገሩን ለመግዛት ፈለጉ። 28 ዓመት ሞከሩ፣ ችግርን ፈጠረ። ግን ያው achieve የሚያደርጉበት ነገር ሊኖር ይችላል። ዞሮ ዞሮ አሁን በዛ መንገድ የሚገዛ አገር አይኖርም፣ የለም። በቃ አንደኛ የህዝቡ ንቃተ ህሊና የደረሰበት ደረጃ እና በዛ መንገድ ለመሄድ ዝግጁ አለመሆኑ ትልቅ milestone ነው ብዬ አምናለሁ። ሁለተኛ ደግሞ ኢህአዴግ ራሱ ያኔ ከነበረበት state ራሱ ወርዶ almost non existent ድርጅት ነው። አሁን ኢህአዴግ የሚባለው ነገር አሁን በጣም አስቸጋሪ ሁኔታ ውስጥ ያለ ነው በራሱ ማለት ነው። እና በእነዚህ ሁለቱ ምክንያቶች ወደፊት መሄድ አይቻልም። ስለዚህ ሌላ አማራጭ የግድ ያስፈልጋል። እንደው ግን ትንሽ ዘርዘር ላድርግ። ኢህአዴግ እንደ ግንባር ለ28 ዓመት ሲቆይ መጀመሪያ እንዳልኩት ከግማሽ በላይ የሀገሪቷን ክልሎች በክልል ደረጃ ካየን አራቱ ክልሎች ናቸው የታቀፉበት፣ አምስቱ አጋር ሆኖ 28 ዓመት ነው የቆዩ። This is unfair። ለምንድን ነው ሀገር እያላቸው በጋራ ሀገር እያስተዳደሩ አጋር የሚሆኑት በምን ምክንያት? Okay, affirmative action እንሰጣለን ምናምን፣ 28 ዓመት የምን affirmative action ነው? ይሄ አይሆንም። ውስጡ ደግሞ እኔ አንዳንድ የፖለቲካ elite ኦቻችን እንደውም ኢህአዴግን የሚያደንቁበት አንድ criteria አለ። ኢህአዴግ ውስጣዊ ዲሞክራሲ ያለው ይለዋሉ። እኔ አንዳንድ ጊዜ ዲሞክራሲ ራሱ ትርጉሙ ይቀየራል እንዴ ምናምን ወረቀት ላይ የምናነበውን ነገር ሁሉ ጥርጣሬ ውስጥ እስከሚያስገባ ድረስ በጣም by the ተቃዋሚ elite ኦች ሁሉ ይላሉ ውስጣዊ ዲሞክራሲው ትልቅ ጥንካሬው ነው ይለዋል። ምን ማለት ነው ውስጣዊ ዲሞክራሲ ማለት? 6% 5% የሚወክለውን ህዝብ እና 40% የሚወክለው ድርጅት እኩል በመሆኑ ነው ዲሞክራሲ? ውስጣዊ ዲሞክራሲ ኢህአዴግ ውስጣዊ ዲሞክራሲ ያስፈልገኛል ብሎ ካመነ በውስጡ በድርጅቱ ውስጥ ለምን ለህዝቡ ያልሰጠም? ያንን ዲሞክራሲ ለህዝቡ አያስፈልገውም? እሺ፣ ውስጣዊ ዲሞክራሲ ውስጥ ጠቅሞታል? ይሄ ሁሉ ሲኮፈሱበት የነበረው ነገር ሁሉ fake እንደነበረ ያየንበት ሁኔታ ነው ያለው ማለት ነው። ስለዚህ አንደኛ ክልሎችን ያገለለ ነበረ። ውክልናው ፍትሐዊ ውክልና አይደለም። ሁሉንም ክልሎች በአራት በዘጠኝ ዘጠኝ ቁጥር መወከል ፍትሐዊ አይደለም። ይሄ wrong ነው። In the first place multinational federation ሲባል ስለ ቁጥር ነው የምናወራው። Number is very important። እሱን የጣሰ፣ እሱን ህግ የጣሰ ነው። ከዛ በላይ ደግሞ ከዛም አልፎ ኢህአዴግ ራሱ ከ2 ዓመት ወይ አንድ ዓመት ተኩል በፊት አመራሮቹ ወጥቶ በዝብሰናል ነው ያሉት። በዝብሰናል በቃ። ስለዚህ በቃ it's rotten ማለት repair የሚደረግ ድርጅት አይደለም፣ ሀገር ነው ደግሞ የ110 ሚሊዮን ሀገር ነው። ወደፊት መሄድ የግድ ያስፈልጋል። ስለዚህ ቢቻል ቢቻል አራቱ ፓርቲዎች ተስማምቶ 28 ዓመት የሰራ ነው ስህተት የምናርምበት መንገድ እናብጅ ብሎ አብሮ ቁጭ ማለት ነበረባቸው። ቁጭ ብሎ እንዴት ነው የተሻለ አደረጃጀት የምናመጣው? እንዴት ነው ድርጅቱ ተጠናክሮ? ከ10 ዓመት በፊት የነበረ አንድ narrative ነበር። አንድ እኔ ጓደኛ እንደውም የጻፈው ጽሁፍ ሁሌ ለሰው ማነሳው ጽሁፍ ነበረ። ኢህአዴግ ነስር አሞራ ነው የሚል ጽሁፍ ነበር። እና like እንደዚህ አይነት ችግር ሲገጥመው ራሱን በማጋጨት የተበላሸውን አካሉን እያራገፈ አዲስ ሆኖ ይነሳል አይነት narrative ነበረው። እሱን ማድረግ ነበረባቸው ብዬ አምናለሁ። ሀገሪቷ critical stage ላይ በደረሰች ጊዜ አንዱ ሌላኛው ላይ ጣት መቀሰር ብቻም ሳይሆን ቁጭ ብሎ ዲሞክራቲክ በሆነ መንገድ ያጠፋው አካል ተስተካክሎ ደግሞ በጋራ የሚበጅ አደረጃጀት ይዞ መቀጠል ላይ መስማማት ያለባቸው ይመስለኛል። አሁን ያነሳው ውህደት ግን ምናልባት የቃላቱ ጨዋታ ትንሽ እንዳያደናግር ውህደት የሚለው ነገር ትንሽ የሚከብድ ቃላት ይመስለኛል። ለብዙዎቹም ደግሞ አስፈሪ ቃላት ነው የሚሆነው። Really አሁን ባለው አደረጃጀት አዲስ ሊመሰርቱ በሚጥሩት ፓርቲ ምን አይነት ውህደት ነው የሚለው ነገር እነሱ አንዳርጌ እንዳለው የሚያውቁቱ ሰዎች ትንሽ ቢያብራሩት ጥሩ ነው። ምክንያቱም ኢትዮጵያ አሁን ያለችው እንግዲህ multinational federalism ወይም ህብረ ብሔራዊ ፌዴራሊዝም የሚለውን ነገር ማጎልበት፣ ሰዎች የግለሰብም የቡድንም መብት የሚከበርበት ሀገር እንዲሆን ነው። እና ውህደት ሲባል ደግሞ representation ኑን ሰው እዛ ውስጥም ራሱን ማየት ስለሚፈልግ ምን አይነት ውህደት ነው ይህንን representation maintain አድርጎ የሚቀጥለው የሚለው፣ አንዳንድ የሚቃወሙትም ይሄንን ምናልባት manipulate ለማድረግ ሲጥሩ ያለው nature ኡን መጀመሪያም እንዳልኩት hierarchy አለው። TPLF በቃ አባት ነው የኢህአዴግ፣ ምንም ጥያቄ የለውም። እነሱም they feel it፣ ምናልባት አንድ ቀን ይሉት ይሆናል እኛንን የሰራ ነው አይነት feeling ያለ ይመስለኛል። ስለዚህ ሰርቶ ለ28 ዓመት እንደ መሳሪያ የተገለገሉበትን tool ዝም ብሎ ሲያፈርሱት ማየት ከባድ ነው። ለውጥ in general, change by its nature መጀመሪያ ዝም ብለህ አትወስደውም፣ ይከብዳል። ግን ቀስ በቀስ ትላመደዋለህ። አሁን የኢህአዴግን ካየን ሌላ አማራጭ ስለሌለ TPLF ም እኔ የሚላመደው ይመስለኛል። እና they are in the right direction፣ ግን clear ማድረግ አለባቸው። Air ኡ clear መሆን አለበት። ምን አይነት አቅጣጫ ነው የሚሄዱት?
አንዳንድ ጊዜ እንደውም ኢህአዴግን TPLF በዚህ structure ሰርቶት 25 ዓመት ስራ ላይ ውሎ ይሄን ሁሉ ችግር መከራ አምጥቶ አሁን ደግሞ ሊታደስ በማይችል መንገድ rotten ሆነዋል በሚባልበት ዘመን ራሱ አንዳንድ ሰዎች አይ ይሄንኑ አስቸጋሪው የምናውቀው ይቆይልን አይነት feeling ይታይበታል። Not necessarily እዛ ውስጥ ያሉ ሳይሆኑ ውጭም ያሉ ሰዎች እንዴ ይህን ነገር ራሳቸው አይደሉም እንዴ የሰሩት? እኛ እንደውም በዛ ድሮ አሁን ባለው ነባራዊ ሁኔታ እኮ ውህደትን ቢሰሩ ወይ structure ቢሰሩ ከዚህ የተሻለ እንጂ ከዚህ የተሻለ የህዝቦችን መብት የህዝቦችን ፍላጎት የሚያቅፍ እንጂ የሚጻረር መስራት አይችሉም። በቃ አይፈቅድም። ያለንበት evolution ከኢህአዴግ ያነሰ ነገር ለመስራት አይፈቅድም። ስለዚህ logical አይደለም። አሁን ለምሳሌ ሰው ዝም ብሎ ይዘቱን ሳያቅ ሲቃወም እኔ አንዳንድ ጊዜ ከምን perspective ነው የሚቃወሙት? አንድ ሰው ድርጅት ቢሰራ ግንባርም ራሱ ቢሰራ ከኢህአዴግ ያነሰ ከኢህአዴግ በታች የሆነ ነገር መስራት በዚህ ዘመን አይቻልም እና ግን ደግሞ አዲስ ነገር መቀበልም ከባድ ነው። ዞሮ ዞሮ የሚሄዱበት መንገድ እኔ የተሻለ የሚሆን ይመስለኛል። የሚቃወሙትም በሂደት የሚቀበሉት ይመስለኛል።
ዶክተር ብርሃኑ አሁን ካነሱት ጋር ተያይዞ ለምሳሌ ውህደት ተብሎ እንደ ቃል ሲጠራ ቃሉ ራሱ የሆነ የሚጨፈልቅ፣ ሌሎችን የሚውጥ፣ ብሔር ብሔረሰቦችን እድል የማይሰጥ አስመስሎ የመቅረጽና የማሳየት ነገር አለ። አሁን ለዚህ መልስ ሲሰጥ ወይም ደግሞ ውህደቱ አያስፈልግም፣ ፓርቲው format ኡን መቀየር አለበት፣ rebrand መሆን አለበት ለሚለው ወገን መልስ ሲሰጥ ሊጨፈልቅ ነው፣ ሊውጥ ነው የሚል መንፈስ ያለው አስተያየቶች እየሰማ ነው። ስለዚህ ከ inclusive ነት ወይም ደግሞ አካታች ሆኖ ከማምጣት ጋር ተያይዞ ከዚህ ቀደም ምናልባት በ80ዎቹ መጀመሪያ ከተመሰረተበት ጊዜ ጀምሮ እስከ ቅርብ ጊዜ ድረስ አንድ አስተሳሰብ በቀጥታ ከአንድ ፓርቲ ወጣና ለሁሉም እስከ አጋር ድርጅቶች ድረስ እስከ መንግስት መጠቀሚያ ድረስ ሲውል እናያለን። ቃሉ እንኳን ሳይቀየር ታች ቀበሌ ድረስ ሲተጋባ እናያለን እና በከፍተኛ ደረጃ centralized የሆነ ነው፣ ማዕከላዊነቱን የጠበቀ ነው። ጭራሽ ህብረ ብሔር ነው ወይም ደግሞ multi party ነው ማለት የማንችልባት ደረጃ ነበር። ከዛ አንጻር ይሄኛውን የሚቃወሙ የቀድሞ ኢህአዴግ አካላትና አሁን ደግሞ ይሄንን ለማስተናገድ የመጡት የውህደቱ ወይም ደግሞ አካታች ነው ብለን ያሰብነውን ወገን የሚወክሉ ወገኖች መሀል ያለው ክርክር ገጽታው ምንድን ነው የሚሆነው? አሁን ያስ በእርግጥ ያዛልቃቸዋል ወይ? እንዳሉትም እርሶ ቀደም ብለው 27 ዓመት የተሞከረ በተግባር የታየ አካሄድ ይዞ መጥተው አሁንም እሱ ያዋጣኛል ብሎ ለመክርክር መቅረብ ያዘልቃል ወይ?
እንግዲህ አሁን የውህደት የሚለው ቋንቋ የሚፈጥረው phobia አለ አሁን የተባለው ሀሳብ አንድ፣ ሁለተኛ ደግሞ ይሄ መጨፍለቅ ምናምን የሚለው ነገር በመጀመሪያ ደረጃ ያለፈው 27 ዓመት የ TPLF EPRDF ወይም የህወሀት ኢህአዴግ ከጨፈለቀው በላይ እንዴት አድርገህ ነው ሊጨፈለቅ የምችለው? አንድን ነገር በማሳያ እንሂድ። የ TPLF ማዕከላዊ ኮሚቴ ቁጥሩ whatever ቁጥራቸው ቁጭ ብለው ለሀገሩ የሚያስቡትን የሚያልሙትን ተነጋግረው ወስነው የኢህአዴግ ማዕከላዊ ኮሚቴ ተሰብስቦ እሱ ተነግሮት ወደየድርጅቱ ሄዶ እሱን እንዲያስተጋባ ተደርጎ በየአካባቢው ላይ የ TPLF ማዕከላዊ ኮሚቴ የመረጠው የክልል ርዕሰ መስተዳደር፣ የፖለቲካ ኃላፊ እንዲደረግ ተደርጎ ከአንድ ቢሮ ለእያንዳንዱ ሞግዚት ተመድቦ ለኦፒዲኦ አንድ ሞግዚት፣ ለብአዴን ሌላ ሞግዚት፣ ለደቡብ ሌላ ሞግዚት ተመድቦ ጥቂት ሰዎች አንድ table ላይ አንድ ጠረጴዛ ላይ ቁጭ ብለው በወቅቱ እንግዲህ 80 90 ሚሊዮን የሚባለውን ህዝብ ማለት ነው፣ ወይም እነሱ ከገቡበት ጊዜ ጀምሮ ከ50 ሚሊዮን እስከ 90 ሚሊዮን ያደገውን የህዝብ ቁጥር በእንዲህ አይነት ሁኔታ ሲመራበት የቆየውን 27 ዓመት መጨፍለቅ ካላልነው ሌላ ቋንቋ ማምጣት አለብን። መጨፍለቅ ካልን እሱን ነው አሁን ስለ መጨፍለቅ የሚያወሩ ሰዎች ማስረዳት ያለባቸው 27 ዓመት እንዴት ህዝብን ጨፍልቆ እንደተገዛ ማለት ነው። ስለ መጨፍለቅ ካወራን እሱን ነው መናገር ያለብን። እኔ አንዳንድ የ TPLF አመራሮች ጥሩ አድርገው ቢያብራሩት ያለፈው መጨፍለቅ እንዴት የተሻለ መጨፍለቅ እንደሆነ ቢናገሩ I think ጥሩ መረዳት ሊሰጡ ይችላሉ። ከነሱ የተሻለ መጨፍለቅን የሰራ ያደረገም አለ ብዬ አላምንም። አንድ በለኝ። በሁለተኛ ደረጃ ከዚህ መጨፍለቅ ከዚህ ጥቂት ግለሰቦች including እንግዲህ የአጋሩማ እዛም አይደርስም፣ የአጋሩማ እዛም አይደርስም። ጭራሹኑ ባንክ account ኡም በግለሰቦቹ በ TPLF አመራር ግለሰቦች እጅ የክልል ባንክ account እስከሚገባ የደረሰበት record እኮ ነው የምንሰማው አይደለም። እንዲህ አይነት እኮ አገር ነው መራን ብለው ያሉት። በእንዲህ አይነት ስርዓት ነው 27 ዓመት አገር ተቆየ የተባለው። ስለ መጨፍለቅ ካወራን እሱን በደንብ መነጋገር ያለብን ይመስለኛል። ዶክተር ብርሃኑ ቅድም እንዳለው ከዚህ ያነሰ ምንድን ነው የምታደርገው የተባለው እኔ አሁን ሲነገር የገባኝ ያለው ከዚህ ያነሰ እንዴት ነው የምጨፈልቀው? ሰውን ፋብሪካ ውስጥ አስገብተህ ሰውን አንድ ላይ ካልጨፈለቀው በስተቀረ በሀሳቡ በፈቃዱ ላይ መጨፍለቅ ከሆነ ይሄንን አይነቱን ሁኔታ ነው አሳልፈን የመጣ ነው ማለት ነው። ሁለተኛ ውህደት የተባለው በተመለከተ ማለት ነው፣ በምንም ቋንቋ ወይም በምንም ቃል ዙሪያ ፍርሃት ልፍጠር ካልክ ምንም ሰላም መባባልንም ፍርሃት ልትፈጥርበት ትችላለህ። ይሄ የተለመደ አለው።
ነገር
ከዚህ በኋላ ሰላም አንባባል፣ እንደውም ሌላ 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 ቃል እንፈልግ። ሰላም ሲባል ሰው የሚሰማው እንግዲህ ይሄ እንዲህ አይነት ነገር ሰዎች ከእንዲህ አይነት ቃላቶች ጋር አያይዘው associate እያደረጉ እንዲሰማቸው በ political discourse ውስጥ እንግዲህ ባለፈው በርካታ ዓመታት የተሰሩ ስራዎች አሉ። ይሄ እንዲህ አይነቱን ነገር አብሮነትን እንድትፈራው የሚያደርግ ፖለቲካ ሲሰራ ቆይቷል። ይሄ ደግሞ ከፋፍሎ አዳክሞ ለመግዛት የተሰራ ፖለቲካ ነው። በአንድ ማህበረሰብ ውስጥ በተለያየ ማህበረሰብ መካከል መፈራራትን እንደ አንድ ትልቅ መሳሪያ ተጠቅሞ ማህበረሰቡን አንዱ ሌላውን እየፈራ ተገዝቶ እንዲኖር የተጠቀሙበት መንገድ ነው 27 ዓመት 28 ዓመት የመጡት። ስለዚህ anything መተባበርን፣ anything አብሮ መሆንን እንግዲህ ልብ በል፣ ሁለት ማህበረሰብ example ወይም ሁለት ድርጅቶች በጋራ ሀሳብ formulate አድርገው የጋራቸው ከሆኑ በዛ ሀሳብ ላይ አብረው ከቆሙ መዋሃድ ሊባል ይችላል። ምኑ ነው የሚያስፈራው? እኔም አንተም ሀሳቡን ተለዋውጠን ምን እንደምናደርግ ተስማምተን የጋራ ካረግነው በኋላ ያ የጋራ ነገር አንድ ቢያደርገን ማለት ነው። Then ያንተ ብቻ አይደለም፣ የኔ ብቻ አይደለም። ስለዚህ ይሄ ከዚህ ከቋንቋዎች ጀርባ የሚሰሩትን ስራዎች ሰዎች ተጠቅመው ነገሮችን ወደዛ ወደዚህ ለማድረግ የሚሞክሩትን እንግዲህ እሱን በማብራራትና በማስተማር ለመወጣት መሞከር ነው። ከዚህ በኋላ ያለችው ኢትዮጵያ ግን የትኛውም አሁን በ TPLF ፋንታ ODP ወይም አዴፓ ወይም ሌላው መጥቶ ተመሳሳይ ነገር እየጫነ እኖራለሁ ማለት ኢትዮጵያ ውስጥ እንደ ፖለቲካ ተቋም ማለት ነው ህልውና ይኖረኛል ብሎ ማሰብ የሚቻል አይመስለኝም። እኔ ሙሉ ለሙሉ ዶክተር ብርሃኑ ቅድም የተናገረውን እጋራለሁ። ዛሬ የኢትዮጵያ ሕዝብ ፖለቲካ ንቃቱ፣ ፍላጎቱ እንዲህ አይነቱን ነገር አስተናግዶ ተሸክሞ ሊሄድ አይችልም። ግን የሁላችን የሆነች ሀገር ለሁላችን የሚሰራ ማዕከላዊ ነገር እያሰባሰበን ልንቀጥል የምንችልበት የፖለቲካ formulation ግን ከነዚህ ፖለቲከኞች ይጠበቃል። ህዝቡም የሚጠብቀው ይሄንን ነው። ስለዚህ ውህደት በሚባለው ወይም እነዚህ ድርጅቶች በጋራ የሚሰሩት እኔ ምን እንደሆነ አላውቅም። በእርግጥ ምን አይነት ቅርጽ ነው የሚኖረው፣ እንዴት ነው የሚሰራው? ቅድም እንዳልኩ እናንተም መስራት ያለባችሁ እነሱ ማብራሪያ እንዲሰጡ ማድረግ ይመስለኛል፣ እኛንም educate እንድታደርጉን ማለት ነው። ለሁሉም ግን ምንም ያርጉ ምንም የሚሆነው ነገር ከዚህ በኋላ ግን ሁሉን fairly represent ሊያደርግ የሚችል መሆን አለበት። አንድ ነገር እዚህ ጋር መጨመር የምፈልገው አጋር እያሉ ባለፈው 20 ምናምን ዓመት የተጫወቱበትን ህዝብ ጭምር ነው። አንድ ሶማሌ በብሔሩ ሶማሌ የሆነ ሰው ወይም አኝዋክ የሆነ ሰው ወይም አፋር የሆነ ሰው በብሔሩ ኢትዮጵያ ውስጥ በፌዴራል arrangement ኡ ብንሄድ ለምሳሌ ማለት ነው፣ በማዕከላዊ መንግስቱ እንደ ማንኛውም ኢትዮጵያዊ ወደፊት መጥቶ አገሩን ሊያስተዳድር አገሩን ሊመራ መቻል አለበት። በአሁኑ arrangement እንዴት ነው ያንን ማድረግ የምትችለው? እንዴት ነው ያንን ማድረግ የምትችለው? አትችልም። ስለዚህ ሁለተኛ ዜጋ በቀድሞ እስካሁን ድረስ በመጣው የኢህአዴግ አደረጃጀት ሁል ጊዜ ጥቂቶች እንጂ ሌሎች ሁለተኛ ዜጋ መሆን ሆነው መቀጠል የግድ ነው የሚገደዱት። ይሄንን ሙሉ ለሙሉ የተመለከቱት አይመስለኝም። ይህንን ቶሎ እንዲህ አይነቱን ነገር ለመቃወም የሚቸኩሉ ሰዎች ማለት ነው። እነዚህን ሰዎች መመልከት ያስፈልጋል። ይህንም ያህል ኢትዮጵያ ሕዝብ በተለያየ ትንንሽ ቁጥር ባለው የክልል ህዝብ ብዛት የሚኖረው በአገሩ ጉዳይ ላይ እኩል table ላይ መምጣት መቻል አለበት። EPRDF ጥቂት core ኡ አሁንም ቢሆን ማለት ነው policy make ፖሊሲ እያወጣ የነዚህን ህይወት እኮ affect የሚያደርግ ፖሊሲ ነው የሚያወጡት። የግብርና ፖሊሲ ቢያወጡ፣ የጸጥታ ፖሊሲ ቢያወጡ፣ የፈለግከውን ፖሊሲ ብታወጣ፣ ማህበራዊ፣ ፖለቲካዊ፣ economic ፖሊሲ በሚወጣበት ጊዜ እነዚህ ሰዎች table ላይ የሉም። ይነገራቸዋል። አንድ ቀን ስብሰባ ተሰብስበው እንዴት ነው አገራቸው የሚሆነው? ይሄ እንዴት ነው ባለቤት የሚሆነው በሚሆኑት ነገሮች ላይ እንዴት ነው እነሱን የሚመስል ፖሊሲ የሚኖረው? የነሱን concern፣ የነሱን ፍላጎት፣ የነሱን ጥያቄ የሚመልስ ፖሊሲ የሚኖረው እነሱ በሌሉበት ጠረጴዛ ላይ? ይሄንን መመልከት ያስፈልጋል። አሁን የቀደመውን ኢህአዴግ በአንድም በሌላ መልኩ አቆያለሁ ብሎ የሚያስብ ካለ ግን እነዚህን ሁሉ ጨፍልቆ የሚለው ቋንቋ እዛ ላይ ነው የሚሰራው። ጨፍልቆ ጥቂት ቡድን የሚፈልገውን እያደረገ የሚሄድበትን status quo ማቆየት ነው የሚመስለኝ እኔ። ስለዚህ ምንም ይሁን ምን ቅርጹና ይዘቱ አሁን ሊያደርጉ የሚፈልጉት ነገር ከዚህ በኋላ ግን የቀድሞውን ሊመስል አይችልም። ከሆነ ደግሞ I don't think እንደ ፖለቲካ entity መቆየት የሚችሉ አይመስለኝም በዛ አይነት ሁኔታ።
አብዮታዊ ዲሞክራሲ፣ ዲሞክራሲያዊ ብሔርተኝነት፣ ዲሞክራሲያዊ ማዕከላዊነት የሚሉ ከጫፍ ጫፍ የሚናፈሱ ወይም ደግሞ የሚነገሩ ቋንቋዎች አሉ። ይሄ በማዕከል ደረጃ ወጥቶ ተቀምሮ ለሁሉም የሚዳረስ ነው እንጂ እንደ ግንባርነት ሁሉም stake ኑሯቸው የማይሰራ ስራ አለ። አንድ ከቅድሞ ሀሳብ ጋር ላያይዝሎት ነው። ሁለተኛው አጋር ፓርቲዎች ተብሎ የተመደቡ አሉ። ከዛ አልፎ ደግሞ እነሱ የሚመሯቸው ክልሎች ጋር ይስተዋል የነበረው ጣልቃ ገብነት ነው አንዱ እንድናነሳው የምፈልገው። ጣልቃ ገብነቱም በአንድ ወገን የሚያሳየን ነገር አለ። ማን ነው ማን ላይ ጣልቃ የሚገባው፣ ማን ነው ጣልቃስ የሚገባበት የሚለውን ለማየት እኩል መብት ያላቸው እኩል autonomous የሆኑ ፖለቲካ ፓርቲዎች ወይም ደግሞ ወጥ ቢሆን ሁሉም የአካባቢውን fairly፣ እርሶም ቀደም ብሎ እንዳሉት ፍትሐዊ በሆነ መንገድ፣ ተገቢ በሆነ መንገድ ለማስተዳደርና ለመምራት ይመቻል። ከዚህ አንጻር የነበረውን የቀድሞውን format ና አሁን ያለውን ደግሞ ወደፊትም ደግሞ ሊቀየር በውህደት ደረጃ ሲመጣ መፍትሄ ያገኛል ብለን የምናስባቸው ነገሮች ሊታረቁ ይችላሉ።
I think ይችላል። እኔ መጀመሪያ ባልኩት እጸናለሁ። ከኢህአዴግ የሚቻለው አንድ ነገር ብቻ ነው፣ ከዛ መውጣት ነው። በቃ it was unfair ማለት አወቃቀሩ መጀመሪያ እንዳልነው unfair ነው። አንደኛ ግማሹን ያገላል፣ ውስጥ የገቡትን ደግሞ ዝም ብሎ እኩል እኩል weight ይሰጣቸዋል በቁጥር። ከዛ ደግሞ ገልብጦ እንደውም ጥቂቶቹ ደግሞ politically dominant እንዲሆኑ ያደርጋል። At like five six የተለያዩ ደረጃዎች unfair ነው የኢህአዴግ አወቃቀር። Okay፣ ክልሎቹን አጋር ብሎ ማውጣቱ unfair ነው። ሁሉንም ክልል እኩል ውስጥ እዛ ውስጥ represent ማድረግ unfair ነው። እንደገና ደግሞ TPLF ን dominant ማድረግ unfair ነው። ይሄ ሁሉ unfair structure ነው፣ ግልጽ ነው፣ ይታያል። Democratic centralism የ unfairness justification ነው፣ justify የሚያደርጉበት መንገድ ነው። እዛ ውስጥ ለምሳሌ 999 ቁጭ ብሎ ሲወስኑ unfair ነው አይደለም? ለምንድን ነው ዘጠኝ ሰው 40% ሲወክል ዘጠኝ ሰው 5,000 የሚወክለው? ይሄ አይሆንም። በቃ ይሄ እንደዚህ አይነት ፌዴራሊዝም ቁጥር ወሳኝ ነው። በቃ ቁጥሩን ignore ማድረግ የለብም። ዲሞክራሲም ደግሞ ካልክ number is very important። በሁለቱም level አይሆንም። ስለዚህ ይሄ ጥያቄ እንዳይነሳ ምን ያደረጉት? Democratic centralism አሉት። ውስጣችን ዲሞክራት ስለሆን በመጀመሪያ ደረጃ unfair ሆኖ ዲሞክራት መሆን የለም። This is not democracy, this is unfairness። ስለዚህ እሱን democratic centralism ብሎ የውጭ ደግሞ ግማሹ እያጨበጨበለት የሆነ ነገር ይወስንና undemocratically ሌሎቹ ላይ ይጭናል ወጥተው፣ another level of unfairness። ስለዚህ አንድ የሚቻልበት መንገድ ነበረ፣ ኢህአዴግን ሪፎርም ማድረግ። እዛው ከ2 ዓመት በፊት የተጀመረው 17 ቀን ስብሰባ የተቀመጡበት ነገር ማለት ነው። ቁጭ ብሎ representation ኑ በቁጥር ይሁን፣ በሚወከለው የሰው ቁጥር ወይ በፓርላማ seat ወይ በፌዴሬሽን ውስጥ ባላቸው seat represent ይደረግ።
Democratic centralism ይውጣ፣ system ኡ democratize ይደረግ ብሎ ቢስማሙ ኖሮ ከዛ መጀመር ይችሉ ነበር። Then they came out፣ አልተስማሙም። We are rotten አሉ። We are rotten beyond repair ለህዝቡ ተናገሩ እኮ፣ ለኢትዮጵያ ህዝብ። በዛ ነው አይደለ ወደዚህ ለውጥ የተመጣው። አሁን እንግዲህ ከዛ በኋላ ሲሰራ የነበረው ኢህአዴግን በምን መንገድ restructure አድርገን እናስተካከል፣ አጋር ድርጅቶቹን አስገብተን ሌላ አወቃቀር አውጥተን የ decision making system ኡ more democratic እንዲሆን፣ more transparent እንዲሆን። እዛ ውስጥ አሁን ለምሳሌ ይፋጫሉ ይባላል፣ ይሰዳደባሉ ምናምን ይባላል መጀመሪያ ውሳኔ ላይ እስኪደርሱ ድረስ። ግን ለዛ ለእኛ አይሰማም አይደል? ለኢትዮጵያ ህዝብ ድብቅ ነው። ምን አይነት ዲሞክራሲ ነው ድብቅነት? Transparency እኮ አንዱ value ነው አይደለ እንዴ ዲሞክራሲ? እና ይህንን አላረጉም። ጭራሽ ነገሩ እየተካረረ ግማሹ ያንኑ ካላረግን ይላል፣ ግማሹ ይቀየር ይላል። ሁለት ቦታ ተከፈለ። እንቀየር የሚልና maintain እናርግ የሚል፣ status quo እና reformist የሚለው። አሁንም እኮ ሽኩቻው ሀገሪቷ ውስጥ ያለው በሁለቱ መካከል ነው። So አሁን እንግዲህ ወደ አሁን ለምሳሌ ወደ ፓርቲነት፣ ከግንባርነት ወደ ፓርቲነት which is evolution ኑ ጥሩ ነው ብዬ አምናለሁ። እነዚህ ማካተት የ decision making system ኡን፣ ውስጣዊ decision making system ኡን transparent ማድረግ፣ ዲሞክራቲክ ማድረግ ወደዛ የሚሄዱ ይመስለኛል። ይሄን ስል ግን እነዛ maintain ማድረግ የሚፈልጉት ሰዎች ዝም ብሎ ይለቁታሉ ማለት አይደለም። የእነሱን interest በሚያስጠብቅ መንገድ እኮ ነው የሰሩት እና እሱ ሲፈርስ መጀመሪያም ብያለሁ ቀላል አይደለም። ግን መበርገግ ደግሞ አያስፈልግም። Because ትልቁ ነገር ምንድን ነው? እዚህ ሀገር ውስጥ ጥያቄ አለ፣ የህዝቦች ጥያቄ አለ፣ ብዙ ጥያቄ፣ የኢኮኖሚ ጥያቄ አለ፣ የፖለቲካ፣ የባህል፣ የቋንቋ ማአት ጥያቄ ነው ያለው እዚህ ሀገር ውስጥ፣ የማንነት ጥያቄ አለ። አሁን የሚያስፈልገን ነገር እነዚህን የህዝቦች ጥያቄ መመለስ ነው። ጥያቄ አለ፣ ጥያቄውን መመለስ ነው። ጥያቄውን ለመመለስ ደግሞ የተሻለ አደረጃጀት ያስፈልጋል። ይህንን እኮ ስሙን ከፈለጉ ሰይጣን ብሎ ሊጠሩ ይችላሉ። ግን ጥያቄውን መሰረት አድርጎ ጥያቄውን ለመመለስ የሚደረግ አወቃቀር ግን አስፈላጊ ነው። ኢህአዴግ ያንን አይችልም። ይህም ግልጽ ነው። These are crystal clear ናቸው። እዚህ ሀገር ጥያቄ አለ፣ ብዙ ጥያቄ አለ፣ መመለስ አለበት፣ አደረጃጀት ያስፈልጋል። ሌላ ደግሞ ለኢህአዴግ ብቻ አይደለም ይሄ። አሁን ብዙ ጊዜ ስለ ኢህአዴግ ስለምናወራ ከኢህአዴግን ብቻ የሚመለከት አድርጎ ተቃዋሚ ፓርቲዎቹን ቁጭ ብሎልሃል። እነሱስ ቢሆኑ ሀገሪቷን ለመምራት ካስፈለገ፣ ከፈለጉ፣ እየተዘጋጁ ከሆነ ለዚህ ጥያቄ ለሀገሪቷ ነባራዊ ሁኔታ የሚመጥን አደረጃጀት ያስፈልጋል። ከአንድ ሰፈር ወጥተህ በቃ ሀገሪቷን እመራለሁ ብትል ማንም አይቀበልህም። በቃ የተሰራው ground ላይ የተሰራው ነገር ይሄንን ጥያቄ ውስጥ እንድታስገባ ያደርጋል እና context ኡን ተረድቶ የህዝቦችን ጥያቄ ለመመለስ tactical የሚሆን አስፈላጊ alliance መደረግ አለበት። አሁን ለምሳሌ በዚህ ይሄ ውህደት የሚባለው ነገር I don't think ብቻውን የቆመ ነገር አይደለም። አብሮ የሚመጡ ነገሮች አሉ። ለምሳሌ እንደ መደመር አይነት more ወደ conceptual framework developed ሆኖ እየተሰራበት ነው እና ይያያዛሉ እነዚህ ነገሮች። በዚህ መንገድ ብንሄድ ሀገሪቷ ምን ትመስላለች የሚለው vision አለ ማለት ነው። ስለዚህ ቁጭ ብሎ እዛ ጫፍ ላይ ቁጭ ብሎ ሀሳብ ድንጋይ መወርወር ሳይሆን ቁጭ ብሎ ይሄ በዚህ በዚህ ምክንያት አልቀበልም፣ ይሄ በዚህ ምክንያት የኔን interest አያስጠብቅም፣ ይሄ በዚህ ምክንያት እኔ የምወክለውን ህዝብ ጥያቄ አይመልስም፣ ስለዚህ እንዲመልስ እንዲደረግ ተብሎ መነጋገር ነው። ከዚህ በኋላ my way ሳይዌይ የሚለው ነገር አይሰራም። እሺ ቢፈቀድና ኑና አሁን በዛ በነበረው ኢህአዴግ ስሩ ቢባሉ የት ነው የሚሰሩት? ህዝቡ እኮ አይሰማም። በቃ ህዝቡ ለእኔ በሚመጥን መንገድ ካልመጣ እንዳትመጣ ብለዋል። ይሄ ግልጽ ነው እና አየር ላይ የሚደረገው ይሄ 28 ዓመት አብረን ስንኖር የሚለው ነገር ከዚህ በኋላ ቦታ አይኖረውም። ከዚህ በኋላ ቦታ የሚኖረው የተሻለ vision ይዞ መቅረብ ነው። ያንን vision ደግሞ ህዝቡ እንዲረዳ ማድረግ ነው። ያንን vision ደግሞ ወደ ስራ የምትፈታበት፣ ወደ ፖሊሲ የምትቀይርበት ደግሞ alliance ም አደረጃጀትም talent ኡም ምናምኑም አብሮ መምጣት አለበት። ይሄንን ህዝቡ ያያል። ከዚህ በኋላ የኢትዮጵያን ህዝብ እየሸወዱ መግዛት የለም። Umbrella ሰራው፣ ትልቅ ድርጅት ሰራው፣ እንዲህ ያምራል፣ እንትናም አለበት፣ አይሰራም። ከዚህ በኋላ ጥያቄውን የማትመልስ ከሆነ ለምን ወንድሙን ይዘህ አትመጣም? የሚቀበል ህዝብ አይደለም አሁን ኢትዮጵያ ውስጥ ያለው። እና ይሄ ንትርክ I think ጊዜውን ያልጠበቀ ንትርክ ነው። Evolve አለማድረጋቸውን የሚያሳይም ነው። 28 ዓመት በቃ ቁጭ ብሎ እንደነበረ፣ ህዝቡን እንደረሱ፣ የህዝቡን evolution ምናልባት አንዳንድ intelligence ኡን underestimate ያደረጉም ይመስላል። እና እኔ ለእነሱ የሚያዋጣው እንደ ድርጅት፣ እንደ አባል ድርጅትም፣ እንደ ግንባሩም ወደፊት መሆን እንደሚፈልጉትም ነገር መነጋገር ነው። ሲነጋገሩ ከተቻለ የአሁኑ moment 28 ዓመት እንደመጡት እዛው ተደብቆ ተነጋግሮ የደረሱበትን እውነተኛውን ለህዝብ መናገር ነው። ከቻሉ፣ ካልሆነ ደግሞ በህዝብ ፊት ለፊት ይነጋገሩና ህዝብ ይዳኛቸው። ከዛ ውጭ ይሄ በየሰፈሩ ቁጭ ብሎ እንትን ማለት ብዙም እኔ weight የሚያነሳ አይመስለኝም። ምክንያቱም ጀጅ የሚያደርገው ህዝብ ጥያቄ ይዞ ነው ጀጅ እያደረገ ያለው። እኔ ጥያቄ ይሄ ነው፣ እንዴት ትመልሳለህ? ያንተ አደረጃጀት እችን እንዴት ይፈታል? ያንተ አደረጃጀት እዚህ የምትጠፋውን መብራት እንዴት fix ያደርጋል? ውሃዋን እንዴት ያመጣል ነው ጥያቄው። እና ይሄንን ለማድረግ genuine በሆነ መንገድ አንድ ላይ ሆኖ ውህደቱ፣ እኔ ለምሳሌ each representatives አሁን ያሉት ለምሳሌ OPDO ODP ሆነ፣ ብአዴን አዴፓ ሆነ፣ እነሱ ነገ ምን ይሆናሉ የሚል ጥያቄ እኔ for that matter በግሌ ብትጠይቀኝ እኔ ምን አገባኝ የፈለጉትም ቢሆኑ። መጀመሪያ እኔ ያልሰራኋቸው አይደለም እንዴ? መጀመሪያ እንደውም ሲሰሩ በጣም እቃወማቸው ነበር። አሁን ደግሞ አንዳንዴ አይ ሊቀየሩ ነው ወደሆነ ነገር ሲባል አረ እንዳይቀየሩ የሚሉ አሉ። ለምን? ትላንት እነሱን ስንቃወም ነበር እንዴ? ወደሆነ ነገር ከተቀየሩ ከዚህ ያንሳሉ ብሎ የሚያምን ሰው ካለ ይሄ ሰውዬ የህዝቡን intelligence question እያደረገ ነው። ምክንያቱም ህዝቡን የሚመጥን ነው መሆን ያለባቸው አይደል? Naturally ስታስብ OPDO ን ከዚህ በኋላ ወደሆነ ነገር ቢቀየር የተሻለ የኦሮሞን ህዝብ ጥያቄ፣ የኦሮሞን ህዝብ interest ለማስጠበቅ የሚችል አደረጃጀት ላይ ነው የሚሄደው ማለት ነው እንጂ አሁን ካለበት ወደኋላ ይመለሳል ብዬ አላምን። ከተመለሰ ታዲያ ምን ችግር አለው? ይወጣላ ከ game ኡ። ይሄ ነው እኮ ነፃ market እኮ ነው። ሌላ ፓርቲ ይመጣል። የተሻለ የህዝቡን interest represent የሚያደርግ የተሻለ ፓርቲ ይመጣል እና እነሱም ይሄንን የሚረዱ ስለሆኑ ከዚህ the worst አይሄዱም፣ ወደ ተሻለ ነገር ነው የሚሄዱና እንደዚህ እንደዚህ አይነት ነገሮች፣ እንደዚህ አይነት ወሬዎች ዝም ብሎ ህዝብ መካከል ሲሰራጩ ያለው ግን ትክክለኛ origin ኣቸው ማለት በመረጃ ላይ የተመሰረተ አይመስለኝም። ዞሮ ዞሮ እንዳላስረዝሞ እኔ ብስማሙ ብቻ ነው እነሱ የሚያዋጣቸው። አንድም ከዚህ ውስጥ አፈነግጣለሁ ብል ወይ አብሮ ይጠፋሉ ወይ ግማሽ part ኣቸው ይጠፋል። ይሄን ነው ማለት ነው።
የ minority ስነ ልቦና ውስጥ እንግባ እስቲ። አሁን አንዳንዴ አነስተኛ ቁጥር ያለው ማህበረሰብ መሆን በውህደት ውስጥ የሚያነሷቸው ጥያቄዎች አሉ። ቅድም ያልነው የመጨፍለቅ ማለት ነው። አሁን በእነሱ ወገኑ ነን፣ በእነሱ ጫማ ውስጥ ነን። አንድ ዙር እናስብ እስቲ። ምን ሊጎዳቸው ይችላል ውህደት?
Again አሁንም እንግዲህ አንድ ይሄንን ነገር የምናይበት እንግዲህ ባለፈው 7 ዓመት TPLF የገጠመልን narrative አለ። ሰውን በብሔር identity ው ብቻ እያየህ ከዛ ደግሞ ወደ ቁጥር እየቀየርከው ማለት ነው ፍላጎቱን፣ የፖለቲካ representation ኑን የምታሰላ ከሆነ ማለት ነው፣ I don't think እኔ ኢትዮጵያ ውስጥ መቼም ቢሆን መፍትሄ ይኖራል ብዬ ለማለት ይቸግረኛል። ምክንያቱም የብሔር ስርጭቱና የቁጥር ስርጭቱ ተመሳሳይ አይደለም። አንዱ ብሔር፣ ጥቂት ብሔሮች ከፍተኛ ቁጥር አላቸው፣ የተወሰኑት ደግሞ መካከለኛ ቁጥር አላቸው። አብላጫው ደግሞ in terms of የብሔር ቁጥር ማለት ነው፣ number of ethnic groups፣ ትንንሽ ቁጥር ያላቸው አሉ። እና አሁንም ይህንን ዲሞክራሲን ቀመር የምንሰራበት አሁንም አንድ ሰው በ political negotiation ውስጥ፣ በ political ትስስር ውስጥ ያለው መገለጫ በቃ ብሔሩ ብቻ ነው ወደሚለው conclusion ከመጣን፣ ያንን narrative ብቻ ይዘን የምንሄድ ከሆነ አሁንም ትልቅ ቁጥር ያለው ትልቅ advantage ይኖረዋል፣ ትንሽ ቁጥር ያለው at the mercy of the others ይኖራል ማለት ነው። ወይም ትልቁ ቁጥር ትንሹ እንዳያኮርፍ፣ እንዳይጎዳ፣ ጥቅሙ እንዲከበር ምን ላርግ ብሎ extra mile ሄዶ የ minority ን ፍላጎት ለማስከበር እንግዲህ ያንን መስራት አለበት ማለት ነው። ነገር ግን ሁል ጊዜ እኛ እንደ ህዝብ ወይም ሌሎች ማህበረሰቦች፣ በዓለማችን ላይ የሚኖረው ህዝብ ሁል ጊዜ በብሔር identity ብቻ ነው ወይ ራሱን የሚያየው? በፖለቲካ ፍላጎቱ፣ በኢኮኖሚ ፖሊሲ ፍላጎቱ፣ በሌሎች ፍላጎቶች ውስጥ ራሱን አያይም ወይ ብለን መመልከት ይኖርብናል። ይህንን እንደዚህ የምናይ ከሆነ አንድ ሰው በብሔሩ አፋር መሆኑ፣ አንድ ሰው በብሔሩ ኦሮሞ ወይም አማራ መሆኑ ወይስ የወጣው አንድ ፖሊሲ ወይም ለአንድ ፖሊሲ አንድን ፖሊሲ ሀሳብ ይዞ political campaign ውስጥ ገባለሁ የሚል ሰው ቢኖር ማለት ነው። ለምሳሌ የኔን የኢኮኖሚ ጥያቄ በዛ ፖሊሲ ውስጥ፣ ማህበራዊ ጥያቄ በተሻለ የሚመልሰው ከኔ ይልቅ ያንተ ሀሳብ ነው ብሎ እኔን በብሔር identity ትቶኝ አንተን በሀሳብህ ሊቀበልህ ይችላል። አንድ example ላምጣ። 27 ዓመት የነበረው TPLF የገነባው narrative ባለፈው አንድ ዓመት ተኩል መጀመሪያ ላይ ለምሳሌ ኢህአዴግ አዲስ አመራር introduce ባደረገ ጊዜና እነ ዶክተር አብይ ወደፊት በመጡ ጊዜ ማለት ነው። ዶክተር አብይ ኦሮሞ ነው በብሔሩ። እንዴት ነው አማራ ክልል ያለው በነቂስ እግዚአብሔር ሰጠኝ እስከ ማለት ድረስ የሚቀበልበት ምክንያት ምኑን አይቶ ነው? ብሔሩ ነው? ኦሮሞ ነው? ሃይማኖቱን ነው? ፕሮቴስታንት ነው? ይሄ ለዛ አካባቢ ምናልባት dominant ወይም ትልቁ ስብስብ አይደለም። እዛ አካባቢ ላይ ያለው ምኑን ነው የሰማው? ሀሳቡን ነው የምለው። የኔ እይታ ነው ይሄ። ሀሳቡን ሰማው። የተናገረውን ትናንትናን characterize ያደረገበት፣ ትናንት የሆነውን ነገር የገለጸበት፣ ከዚህ ወጥተን ወደፊት እንዲህ ብንሆን ይሻላል ብሎ የተናገረውን ነገር ተቀበለው። ሲቀበለው ሃይማኖቱን ቆጥሮ፣ ብሔሩን ቆጥሮ፣ የተወለደበትን ሰፈር ስም ቆጥሮ አይደለም። እኛ እንደ ህዝብ ሁሌ እንዲህ ነን ወይ? አንድ የፖለቲካ ሀሳብ ያለው ስብስብ ወይም አንድ ድርጅት ቢመጣ ለምንድን ነው አፋሩ የማይቀበለው? ለምን እንደዛ አናስብም? ቀመሩን ሁልጊዜ ለምን እንደዛ እናየዋለን የሚል ነው። አንድ በብሔሩ አፋር የሆነ ሰው፣ በብሔሩ ሱማሌ የሆነ ሰው፣ በብሔሩ አኝዋክ የሆነ ሰው ሀሳብ ይዞ ወደፊት ቢመጣ ለምንድን ነው በብሔሩ ኦሮሞ የሆነ ሰው የማይቀበለው? ይቀበለዋል ብዬ እላለሁ። ዋናው ጥያቄው ግን ምንድን ነው? በብሔርህ እከሌም ሁን ያን መሰረታዊ ጥያቄዎች አሉት ህዝቡ። ዶክተር ብርሃኑ ቅድም ሲናገር እንደነበረ እነዛን ጥያቄዎች ያስተናግድልኛል ወይ የሚልም ነው ይሄ ህዝብ እንጂ ዝም ብሎ በብሔር criteria ብቻ እከሌ የኔ ብሔር ሰው ስለሆነ ያረገኝን ያርገኝ ብሎ license የሚሰጥ ህዝብ አድርጎ assume ማድረግ እኔ ተገቢ አይመስለኝም። ስለዚህ ከዛም evolve ልናደረግ እንችላለን ብዬ አምናለሁ ማለት ነው። ህዝቡ already ይህንንም በተግባር ያሳየበት ሁኔታ ስላለ፣ ስለዚህ አንድ በየትኛውም minority majority የፖለቲካ arrangement፣ በብሔርም ባይሆን ማለት ነው፣ በፖለቲካ አሰላለፍ majority minority arrangement ውስጥ አንዱ የዲሞክራሲ ትልቁ ጠባይ ወይም value ምንድን ነው ያልን እንደሆነ majority ው ለ minority ው የሚኖረው responsibility ነው። ይሄ minority የግድ የብሔር minority ላይሆን ይችላል። የፖለቲካ ሀሳብም minority ሊሆን ይችላል። Popular የሆነን ሀሳብ የያዘው ድርጅት አለ። Less popular የሆነን ሀሳብ የያዘ ድርጅት ደግሞ ይኖራል። ይሄኛው ሀሳብ በዛኛው ሀሳብ ሙሉ ለሙሉ ሳይጨፈለቅ ይሄኛውም table ኡ ላይ እድል ኖሮት የሚሄድበት አካሄድ ነው የዲሞክራሲ ጠባይ። የትም ቦታ ላይ ብትሄድ ይሄንን ነው የምታየው። አሜሪካን ሀገር በአንድ የፖለቲካ አስተሳሰብ የበላይ ሆኖ የሚወጣ የፖለቲካ ድርጅት ሊኖር ይችላል። Minority የሆነው ክፍል ግን እንትኑ ላይ፣ ጠረጴዛው ላይ ድርሻ የለውም ማለት ነው። የዲሞክራሲ ጠባይ በራሱ የ minority ን right ማክበር መቻል ነው እንጂ majority ው ዝም ብሎ በየትኛው ማሰፋፈር ብንወስደው ማለት ነው ሌላው ላይ ሀሳቡን እየጫነ የሚኖርበትም አይደለም ማለት ነው። ያ ግን ያልሆነው እስከ ዛሬ ዲሞክራሲን እኛ በጽንሰ ሀሳብም ሆነ በተግባር በኢህአዲግ ጉዞ ውስጥ አላየንም። ስለዚህ አናውቀውም እና ያው ከዚህ በኋላ እንግዲህ ካየነው ምናልባት እነዚህ ነገሮች እንዴት ሊሰሩ እንደሚችሉ በተግባር እያየናቸው እንመጣለን ብዬ አስባለሁ።
ቅድም አቶ ብርሃኑ አቅርቤ የነበረው የጣልቃ ገብነትን ዘለሉት። እሱንና እዚህ ላይ የሚጨመር ካለ ከዚህ እንጀምር። እንደውም ጣልቃ ገብነቱ ለብቻው
ከረሳው አስታውሰኝ። ጣልቃ ገብነቱ ጥሩ ነገር
ነገር ደርቤ ነው ያቀረብኩት መሰለኝ ጥያቄ ነው። ይሄኛው ላይ ሀሳብ ይስጡና ጣልቃ ገብነቱን እንመልስበታለን።
አሁን ዶክተር እንዳርገ ያነሳው ይሄ የብሔር ማንነት፣ በብሔር ብቻ ሰው ማየት የሚለው ነገር እና በተደጋጋሚ የሚነሳ ነገር ነው።
በጥያቄ መልክም ማንሳት እንችላለን። ይሄን ነገር ጥያቄዎች አሉ፣ ምን አይነት ጥያቄዎች አሉ ብለን ማየት እንችላለን። ግን ከማንነት ጋር የሚነሳው ነገር ትንሽ በእኛ ሀገር ብቻም ሳይሆን ሌሎችም ሀገሮች confusion ኖች አሉ። ትናንት እንደ አጋጣሚ የሆነው አንድ ቴሌቪዥን ላይ ሰዎች የግለሰብ መብት ወይስ የቡድን መብት የሚል artistic የሆነ fun TV show ነገር ነው፣ በአርቲስቶች የሚሰራ ነገር Yeah፣ እያየው ነበር።
characterize አድርገው
እና debate ኡን ሳየው፣ I mean፣ ይዘቱ የሚያቀርቡበትን ይዘት አይቼ እንደው react ሳረግ ነበር እና ስጽፍበት ነበር ሁሉ ትላንት። ምን ለማለት ፈልጌ ነው? ይሄ የግለሰብ መብት የቡድን መብት የሚለው debate እዚህ ሀገር በጣም ኢትዮጵያ ውስጥ ይሄ ሁለትዮሽ የተለመደ ነው። Dualism፣ ነገሮችን ሁለት ቦታ መክፈል፣ አማኝ ምናምን፣ ደጋፊ ተቃዋሚ፣ ሁለት ብቻ ነው ሁሌ የሚሆነው። በቃ ቀላል ነው ለመምታት። የጫፍ ይሄ ዋልታ ረገጡን ይሄ የግለሰብ የቡድን መብት የሚለውም ነገር እንደዛ አይነት በቃ ኢትዮጵያ ውስጥ የተፈጠረም አይነት አድርጎ ለመሳል ሲሞክሩ ያለው በተደጋጋሚ። እና ይሄ በእኛ ሀገር ያለ አይደለም። በቃ ከ political philosophy ጋር ምናልባትም origin ኑ French Revolution ነው የሚሉ ሰዎች አሉ፣ philosopher ኦች። ከዛ በፊት ግን ምን ይላሉ philosopher ኦች? የሰው soul፣ human soul ሁለት ሶስት part አለው ነው የሚሉት። አንደኛው part of desire፣ ይሄ basic need የማግኘት፣ ኢኮኖሚውን የማግኘት ምናምን፣ የመብላት፣ የመጠጣት፣ የመኖር desire ኡ አለ። ሌላኛው part reasoning፣ ይሄ ሀሳብ የማፍለቅ፣ logical የመሆን፣ ይሄ ወደ ሳይንሱ የሚያሻግረን part ነው። ሶስተኛው part የሰው soul part፣ part of recognition ወይም ደግሞ ይሄ recognition የሚፈልገው part ነው። እና ይሄ ሶስተኛው part በፖለቲካ አስተሳሰብ ትልቁን ቦታ ነው የሚይዘው። ለምሳሌ ህዝብ እኮ እንዳይራብ ብታደርገው፣ ብታስተምረው በቃ ጥያቄ አይጠይቅም የሚል ፖለቲከኛ ረዥም ዓመት ነው የኖረው። Reality is not that። ሰው recognized መሆን ይፈልጋል። በቃ መከበር፣ መታወቅ ይፈልጋል።
እውቅና ማለት ነው።
ፖለቲካ basically እዚህ ላይ ነው የሚያርፈው። ከሌሎቹ በተለይ ይሄ የመታወቅ ፍላጎቱ ላይ ነው ፖለቲካ የሚያልፈው። እና የ French Revolution ጊዜ አዎ የሰው ልጅ መታወቅ ይፈልጋል ብሎ ሁለት ቦታ ተከፈሉ። አንደኛው የሰው ልጅ መታወቅ የሚፈልገው በቃ እንደ ግለሰብ ነው። እንደ ግለሰብ የሚፈልገውን ነገር ሁሉ ካሟላህለት ከዛ በኋላ ሰላም ነው የሚለው liberalist የሆነው political wing የሆነው ቡድን አለ። አይደለም፣ የሰው ልጅ ፍላጎት የሚመነጨው ከማህበራዊ ህይወቱ ነው፣ ከ social context ኡ ነው። ስለዚህ በግል ሳይሆን በቡድን recognize ብታደረገው ነው የተሻለ መልሱን የምትመልሰው የሚለው nationalism ን የሚያራምዱ ቡድን ሆነ። ሁለቱ ያው እንግዲህ dualist ሆኖ ምንድነው ideal type ሆኖ ተፈጠሩ። በሁለቱ መካከል የነበረው መካረር በ18ኛው century፣ 19ኛ whole century እስከ 20ኛው century መጀመሪያ አካባቢ የመጨረሻ በቃ የሚያዋጋ ideology ነበረ። እና ሁለቱ የዓለም ጦርነቶች World War One and World War Two በእነዚህ ሁለቱ መካከል የተደረገ ግጭት ነው። ስለዚህ ይሄ የቡድን ፍላጎት ነው የግል ፍላጎት ነው የሚለው እኛ ጋር ብቻ ያለ አይደለም፣ በዓለም ደረጃ የነበረ ነው። በሁለቱ የዓለም ጦርነቶች ሊበራሊዝም በተወሰነ መልኩ ሶሻሊዝም፣ ይሄ የ collective right advocate ኦቹን አሸነፍኩ ብሎ እነ ፍራንሲስ ፉኩያማ ከዛሬ ጀምሮ የዓለማችን ብቸኛ ideology የሚሆነው ሊበራሊዝም ነው፣ end of history ብሎ ከጻፉ በኋላ ይኸው እንደገና nationalism እያቀነቀኑ በየቦታው እየተነሳ የመጣበት ሁኔታ ነው ያለው። ምክንያቱም ሊበራሊዝም ራሱ ራሱ ላይ የፈጠራቸው ችግሮች ተብትቦት ቁጭ አድርገውታል። ልክ ኢህአዴግ የፈጠረው ነገር ተብትቦ እንዳያስቀምጠው ማለት ነው። እና ስለዚህ ይሄ የማንነት በየትኛው መንገድ ብናየው ነው የሚሻለው የሚለው dilemma I think በቀላሉ የሚፈታ አይደለም። ማለት በዚህ አይደለም፣ የትም solve የተደረገ ነገር አይደለም። ለእኛ ጠቃሚ የሚሆነው ብዬ የማምነው አሁን ይሄ individual right advocate የሚያደርጉ liberalist ኦች አሉ፣ collective right advocate ኦች አሉ እዚህ ሀገር ውስጥ። በሁለቱ መካከል ያለው ሽኩቻ ቀላል አይደለም። ይህንን solve ልታደርግ የምትችለው ideally ለእኔ ሁለቱንም accept ማድረግ ነው። ሁለቱንም recognize ማድረግ አለ። በቃ የቡድን እኔ አሁን ለምሳሌ በግሌ መብቴን እንዲነካ ማንም አልፈልግም። ወንድሜም እናቴም አባቴም መብቴን እንዲነኩ አልፈልግም። በግለሰብ መብቴን ፈልገዋለሁ ማለት ነው። በጋራ ደግሞ መብታችን እንዲነካ አልፈልግም። At multiple levels፣ በቤተሰብ ደረጃ፣ እኔ በተወለድኩበት ጎሳ ደረጃ፣ በብሔር ደረጃ፣ በአገር ደረጃ፣ በአህጉር ደረጃ፣ በዓለም ደረጃ፣ በዚህ ሁሉ level የሰዎች መብት፣ የ group መብት እንዲነካ አልፈልግም። ብችል ለእነዚህ ሁሉ እታገላለሁ ማለት ነው። እና ይሄንን naturally ያለውን ጥያቄ accept አድርጎ እነዚህን ሁለቱንም እንዴት እንመልሳለን ለምሳሌ ነው እንጂ ይሄኛው ይቅርና ይሄኛው የሚለው መገፋፋት ነው። አሁን አየህ hostile እየሆነ መጥቷል። ዞሮ ዞሮ የማንነት ጥያቄ ኢትዮጵያ ውስጥ dominant ጥያቄ ነው። አሁንም ራብ አለ፣ by the way፣ ሀገር ብዙ ችግሮች አሉ። ከዚህ ሁሉ ጎልቶ የሚወጣው ጥያቄ ግን የማንነት ጥያቄ ነው። እየተራበ ክልል ልሁን፣ እየተራበ በቃ በቋንቋ ልናገር ነው የምልክ። ስለዚህ የሚጠይቀውን ጥያቄ በ priority መመለስ ነው ያለብህ። ይሄን ስትመልስ እኮ የማንነቱን ጥያቄ፣ የብሔር ለምሳሌ የብሔር ጥያቄ ካለ የብሔር ጥያቄውን ስትመልስ እኮ ቀጥሎ የሚመጣው የኢኮኖሚ ጥያቄ ነው፣ የትምህርት ጥያቄ ነው፣ የፖለቲካ ውክልና ጥያቄ ነው። እና ጥያቄዎቹ ከስር ከስር እየተመለሱ ሲሄዱ ይዘታቸውን እየቀያየሩ ዞሮ ዞሮ የሚኖረው አደረጃጀት ይሄን ጥያቄ ተረድቶ ለመመለስ፣ በየደረጃው ለመመለስ የሚችል አደረጃጀት መሆን አለበት። ስለ ክልሉ ልምጣ። እንግዲህ አንዳርጌ መጀመሪያ አንስቶታል በተወሰነ መልኩ፣ ለዛ ይመስለኛል የዘለልኩት። ክልሎች በሞግዚት ሲተዳደሩ እንደነበረ ምንም ጥያቄ የለው። መጀመሪያ በቃ ከላይ የመጣ ሰው በቀጥታ ይወከላል። ከዛ ደግሞ ወደዛ በጣም influence የተደረገ ይወከላል። ከዛ ደግሞ እዛው የተመረጠ የሆነው ደግሞ ሰው ከስር እየተደረገ ነው የሚሰራው። Literally እስከ ለውጡ ድረስ እንደዛ፣ ለምሳሌ ኦሮሚያ ክልል ውስጥ እንደዛ ነበር። እኔ አውቃለሁ ይሄንን። ስለዚህ በጣም strong የሆነ interference አለ። እኔ በጨፍላቂነት አንዳርጌ መጀመሪያ ሲያነሳ እንደነበረው በአህዳዊው ስርዓትና በህብረ ብሔራዊ ፌዴራሊዝም መካከል እኮ difference የለም። Probably ይሄኛው more ጨፍላቂ ነበር። ስለዚህ implementation part ኡን ምታይ ከሆነ ጨፍላቂ ነበር ኢህአዴግ፣ worst ጨፍላቂ ነበር። ግን theoretically, in principle ደግሞ ይሄ multinational federalism የነበረውን ጥያቄ፣ ከዛ በፊት የነበረውን ጥያቄ address ለማድረግ የተሰራ አወቃቀር ነው in theory እና ጥሩ ነበረ የሚለው የብዙ ሰዎች attitude ያለው ስለሆነ በዛ መልኩ ወደ ስራ ቢፈታ ምናልባት እቺ ሀገር harmonious የሆነ ሀገር፣ ህዝቦች ራሳቸው ነው፣ ግለሰቦች ራሳቸው ነው፣ በጋራ ደግሞ አገር እንዲኖራቸው ሊያደርግ የሚችል አወቃቀር ነው የሚለውን ነገር ነው እንጂ የወሰድነው። ክልሎችም autonomy አልነበራቸውም። አሁን ምናልባት over the last 1.5 year የተሻለ autonomy ያላቸው ይመስለኛል ክልሎች። ለእኔ ለዚህ በጣም ጥሩ example የሆነውና fresh memory ም ያለኝ የሶማሌ ክልል። የሶማሌ ክልል literally war zone ነበር። አንድ ማፊያ ሰውዬ እዛ ቁጭ አድርጎ የራሱን ወታደር ገንብቶ እንደፈለገ እየገደለ በቃ በዓለም ሚዲያ እንደዛ ጄል ኦጋዴን የሚባለው አሁን በቃ እዛ የምትሰማው ታሪክ ይገርመሃል። እና አሁን relatively ሄደህ ስታይ በቃ ሰው ተንፍሶ በቃ ተረጋግቶ መኖር ስታይ የ region ኦቹ autonomy ምን ያህል አስፈላጊ እንደሆነ በደንብ ትረዳለህ። እና ኢህአዴግ መፍረስ የለበትም፣ ህገ መንግስቱ እየተነካ ነው፣ እየተሸረሸረ ነው፣ ህብረ ብሔራዊ ፌዴራሊዝሙ ሊፈርስ ነው ምናምን የሚለው እንግዲህ ወደ ትክክለኛው implementation ሲካሄድ ነው። ባለፈውም ጊዜ ብያለሁ። ህገ መንግስቱን በዚህ በተለያዩ ህግጋቶች፣ እነዚህ የጸረ ሽብር፣ የሚዲያ፣ የማህበራት ምናምን አዋጅ ተብትቦት ነበር እና እሱ ሲነሳ ምናልባት አስከፍቷቸው ሊሆን ይችላል። ግን ዞሮ ዞሮ ወደ ትክክለኛው ፌዴራሊዝም የምንሄድ ይመስለኛል እና region ኦቹም autonomous ወደ መሆን እየሄዱ ይመስለኛል።
ህገ መንግስቱ ላይ አንድ ኢኮኖሚያዊ ማህበረሰብ መፍጠር የሚል ጽንሰ ሀሳብ አለች። እንግዲህ ያንን ደግሞ ለማሳካት የገዢ ፓርቲው ቅርጽ ራሱ ወጥ የሆነ እንዲሆን ቢያንስ ይታሰባል። የሌሎች ተቃዋሚ ወይም ደግሞ ተወዳዳሪ ፖለቲካ ፓርቲዎቹን ብዛት ከ multi party system ጋር አያይዘን ብናስቀምጥ ራሱ ይህንን ሊፈጽም የሚነሳ አካል ወጥ መሆን አለበት የሚል እምነት ሊኖር ይችላል። ከዚህ አንጻር ከዚህም በኋላ የሚኖረው የገዢ ፓርቲ ቅርጽ ህብረ ብሔራዊ ሆኖ ቀደም ተብሎ በውይይታችን ውስጥም እንደተገለጸው የተለያየ አይነት interest ኦችን፣ የተለያየ አይነት ፍላጎቶችን የኢኮኖሚም፣ የፖለቲካም፣ የብሔርም፣ የሃይማኖትንም ያካተተ፣ ሌሎች ሌሎች ጥያቄዎችን የሚያካተተ ሆኖ ወደፊት እንዲያራምደን ከማድረግ ጋር ተያይዞ በመጨረሻ እዚህ ላይ ሀሳብ እንዲሰጡልኝ ፈልጌ ነው። ዶክተር ከርሶ ልጀምር።
አዎ፣ እንግዲህ ቀደም ብሎ ኢህአዴግ ምንም ብዙ ነገር ነው የሚሉት እነሱ እንግዲህ በሚያወሩት ነገር ማለት ነው። አንድ እንዲህ አይነት ማህበረሰብ፣ አንድ እንደዛ አይነት ማህበረሰብ ለመፍጠር ብለው መጨረሻ ላይ ግን ያው ራሳቸው ብቻ ሆነውት ነው ያለፉት። ሌላው ሁሉ ተረስቶ ማለት ነው። የሆነው ነገር ያ ነው። እኔ ይህንን whether እነዚህ አሁን ድርጅቶች ከሌሎች ድርጅቶች ጋር ሆነው በጋራ የሚያቋቁሙት ድርጅት ይሁን፣ ነገ ሀ ብሎ አዲስ የሚፈጠር ድርጅት ይሁን፣ የፖለቲካ ድርጅት የሚቋቋምበት ዋና ምክንያት እኔ እስከምረዳው ድረስ ማለት ነው ለጌጥ አይደለም፣ የህዝብን የፖለቲካ ጥያቄ ለመመለስ ነው። ሌላ ሌላ አገልግሎት አይደለም ያለው። ዋና ድርጅት በራሱ ምንም አይደለም። ድርጅት መሳሪያ ነው። መሳሪያ ደግሞ አንድን ነገር ለማከናወን የምትጠቀምበት ነው። እንግዲህ የፖለቲካ ተቋም ናቸው እነዚህ፣ የሃይማኖት ተቋም አይደሉም። ልብ በል። ወይም ሌላ ምንድን ነው የ non profit የምትለው የ charity እርዳታ ድርጅት ወዘተ አይደሉም። እነዚህ የፖለቲካ ድርጅቶች ናቸው። እንደ ፖለቲካ ድርጅት የፖለቲካ ጥያቄዎችን ለመመለስ ነው ራስን ብታደራጀው። እንግዲህ ይሄ በሚሆንበት ጊዜ ቆም ብለው መመልከት ያለባቸው የሚመስለኝ እኔ አሁንም ማለት ነው ካልጨረሱት ነገሩን ማለት ነው፣ ምንድን ናቸው መሰረታዊ የፖለቲካ ጥያቄዎች በዚህ ሀገር ውስጥ? I think እነዛ መመልከት ቢያስፈልግ ይመስለኛል። እነዚህን መሰረታዊ የፖለቲካ ጥያቄዎች፣ የኢኮኖሚ ጥያቄዎች፣ ማህበራዊ ጥያቄዎች ምንድን ናቸው ብለው በቅጡ ሊመለከቱ ከቻሉ then እነዚህን ጥያቄዎች መመለስ እንድንችል እንዴት ነው ራሳችንን ማደራጀት ያለብን ብሎ መመለስ የሚያስፈልግ ይመስለኛል። እኔ አሁንም ዝም ብሎ እንዲሁ ስም መቀየራቸው በራሱ ከ EPRDF ሰው ስለጠላው ሌላ ስም ራስን ብትሰጥ already እኮ ሌሎች አንዳንዶቹ ቀይረዋል የየድርጅታቸውን አይደለም። ብአዴን የሚባለው ብአዴን አይባልም። አሁን OPDO የሚባለው ሌላ ስም አለ አይደለም። ምንድን ነው ማለት? ምንም ምንም ማለት አይደለም። በአደረጃጀታቸው ማለት የፖለቲካ ፍልስፍናቸው ምንድን ነው የሚሆነው? የኢኮኖሚ ፍልስፍናቸው ምንድን ነው የሚሆነው? ማህበራዊ ፍልስፍናቸው ምንድን ነው የሚሆነው? እነዚህ ደግሞ የሀሳብ መነሻዎች ርዕዮተ ዓለሞቻቸው ከህዝቡ ጥያቄ ጋር፣ ከህዝቡ ፍላጎት ጋር፣ ዛሬ ካሉት ነባራዊ ሁኔታዎችና ከፊታችን ባለው ጊዜ ውስጥ ከሚጠብቁን ፈተናዎች ጋር እንዴት ነው ይሄንን ለመመለስ የምንችለው ብለው ማለት ያለባቸው ይመስለኛል ባጭሩ። በሁለተኛ ደረጃ እነዚህን ጥያቄዎች ነው የምንመልሰው ካሉ በኋላ እነዚህን ጥያቄዎች ደግሞ አደረጃጀቱ ዛሬ ያለውን የፖለቲካ ማህበረሰብ አስተሳሰብ በምን መልኩ ነው ሊያሰባስብ የሚችለው? ምክንያቱም ያው reality reality ነው ground ኡ ላይ ያለው። ያንን reality ም ግምት ውስጥ ማስገባት ያስፈልጋል። እንዴት ብለው ነው ያንን ሊያስተናግዱ የሚችሉ? ይህንን ቀመሩን ቁጭ ብለው በጥንቃቄ መስራት ያለባቸው ይመስለኛል። ለእኔ ስም ቀይረው አንድ ላይ አራት መሆን አራቱ አንድ ሆኑ ወይም አንድ ሶስት አምስት ደግሞ ጨምረው 10ሩ አንድ ሆኑ በራሱ እኔ መፍትሄ አይመስለኝም። ዋናውና ትልቁ ነገር ግን ከትናንትና ዛሬ የህዝቡን የፖለቲካ ማህበራዊና ኢኮኖሚ ጥያቄዎች ለመመለስ ይሄ የተሻለ አደረጃጀት ነው። በዚህ አደረጃጀት እነዚህን ጥያቄዎች ለመመለስ እኛን የተሻለ ያደርገናል ብለው ማሰብ እንግዲህ መቻል ይኖርባቸዋል። ያንን ቀመራቸውን ደግሞ ለህዝብ አቅርበው የህዝብን comment መስማት ይኖርባቸዋል ብዬ አስባለሁ። እነዚያን ነገሮች አድርገው ከመጡ ወደፊት I think እንግዲህ የተሻለ የሚለውን ነገር እንግዲህ ልናይ እንችላለን ማለት ነው። ነገር ግን አሁንም ማለት ነው አሁንም ከዚህ ላነሰ ነገር የሚሰሩ ከሆነ I think እኔ የትም የሚደርሱ አይመስለኝም እምለው ይሄን ነው።
እሺ።
ያው አንድ የኢኮኖሚ ማህበረሰብ መፍጠር የሚለው ነገር ይሄ የህብረ ብሔራዊ ፌዴራሊዝሙ ሲመሰረት ኢትዮጵያ የነበረችበት situation ምንም ጥያቄ የለውም አሳሳቢ ነበር። ምንድነው ነጻ አውጪ ግንባሮች የተሰበሰቡበት ነው። በዛ ላይ ኤርትራ የሄደችበት ጊዜ ነው። ስለዚህ የቀሩቱ አንድ ላይ ሆነን ምን እናድርግ የሚለውን ሲስማሙ አንድ የኢኮኖሚ ማህበረሰብ ለመፍጠር ጠንካራ የኢኮኖሚ ማህበረሰብ ለመፍጠር አንድ ላይ ብንሆን የተሻለ ነው የሚል ስምምነት ላይ የደረሱ ይመስለኛል። ስለዚህ ዞሮ ዞሮ ኢትዮጵያ strong የሆነች state ሆና እንድትቀጥል፣ አሁን ትልቁም ችግሯ የኢኮኖሚ ችግር ነው። ራብ ያለበት ሀገር ነው። Unemployment ያለበት ሀገር ነው። ይሄን ሁሉ solve ማድረግ መቻል አለባቸው። ይሄንን ለመመለስ የማንነት ጥያቄም አለ። ይሄንን ሁሉ ለመመለስ የሚቋቋም ድርጅት ነው እንግዲህ ስናነሳ የነበረው። ይሄንን ተገንዝቦ በዛ level ለመመለስ የሚዘጋጅ እነዚህን ጥያቄዎች፣ ለምሳሌ liberalist ኦቹ፣ መጀመሪያ ያነሳው ሁለቱ group፣ liberalist ኦቹ አንድ የፖለቲካ ተቋም የሚቋቋመው የግለሰቦችን መብት፣ የግለሰቦችን ፍላጎት ለማስጠበቅ ነው። እያንዳንዱ ግለሰብ መብት አለው፣ ያንን መብት ለማስጠበቅ ነው የሚል እሳቤ ነው ያላቸው። Collectivist ኦቹ ደግሞ እነዚህ nationalism የሚያቀነቅኑት የቡድኖች መብት ማስጠበቅ አለብን፣ ምክንያቱም የግለሰቦች መብት የሚመለሰው የቡድኖች መብት ውስጥ ነው ይላሉ። እነዛ ደግሞ የግለሰቦች መብት ከተመለሰ የቡድን መብትም አብሮ ይመለሳል ይላሉ። እና ብቻ አሁን ባለው ነባራዊ ሁኔታ የግለሰብ ጥያቄም አለ፣ የቡድን ጥያቄም አለ። ይሄንን ልትመልስ የምትችለው ለምሳሌ ኢትዮጵያ የተሻለች፣ በኢኮኖሚ የተሻለች ሀገር መሆን ከቻለች ሰዎች እየተማሩ ይሄዳሉ ማለት ነው። አንድ ሰው መብቱን ያውቃል፣ ያንተንም መብት ያውቃል፣ የራሱን መብት ያስከብራል፣ ያንተንም ያከብራል። እነዚህ አሁን የምናነሳቸው ከማንነት ጋር ተነስቶ የሚመጡ ነገሮች በሂደት እየቀነሱ ይሄዳሉ ነው። እና ያ አንድ የኢኮኖሚ ማህበረሰብ መፍጠሩ ምንም አማራጭ የሌለው ነገር ነው። ኢትዮጵያን አንድ ላይም ሊይዝ የሚችል፣ ህዝቦችም ቡድኖችም አንድ ላይ ለመሆን የወሰኑበት፣ አንድ ላይ ብንሆን የተሻለ ሀገር እንሆናለን፣ ጠንካራ ሀገር እንሆናለን፣ ጠንካራ market ይሆናል። ለምሳሌ 100 ሚሊዮን ህዝብ ነው ያለን እና አንድ ነገር ብታመርት ገበያው አለ። እንደዚህ እንደዚህ አይነት ነገሮች እንደ ቀላል ይታያሉ እኛ ሀገር ውስጥ ለ discourse ም ስለማይነሱ። እና ያንን መፍጠር ከተቻለ በተወሰነ መልኩ ሌሎችንም ጥያቄዎች የሚያረግብበት ሁኔታ ስለሚኖር ጥሩ አካሄድ ነው። በፊትም ይዞ ነበሩ፣ ግን አንዳርጌ እንዳነሳው ጥቂት ቡድኖች ናቸው የኢኮኖሚ ምናምን ሆነው የወጡት እንጂ ህዝቡ የባሰ ወደ ችግር የገባበት ጊዜ ስለነበረ ያንን አርሞ በዚህ አስተሳሰብ ወደፊት ቢኬድ አሚን በአጭር ጊዜ የተሻለ ነገር ማየት ይቻላል ብዬ አምናለሁ።
እሺ፣ በጣም አመሰግናለሁ። በርከት ያሉ ሀሳቦችን አንስተናል። በእርግጥ ከዚህ ከውህደት ጋር ተያይዞ አዲስ እየመጣም ያለ ሀሳብ ነው። ለውይይትም የቀረበ ሀሳብ ከመሆኑ ጋር ተያይዞ የእኛም ውይይት ተደጋጋሚና ተከታታይ ሊሆን እንደሚችል መገመት ትችላላችሁ ብዬ አስባለሁ። በቀጣይ ደግሞ እንዲሁ ጋብዘናችሁ ሰፋ ባለ መድረክ ደግሞ አንዳንድ step ኦች፣ አንዳንድ እርምጃዎች ከተወሰዱ በኋላ እነሱንም እየገመገምን ወደፊትም ለህብረተሰቡ ክፍት የሚሆኑ ለውይይት የሚከፈቱ መድረኮች ይኖራሉ። እነሱንም ሀሳቦች አካተን በዚህ ጉዳይ ላይ የምንወያይ ይሆናል። አንዳንድ በተለይ ከቀደመው ስርዓት ጋር ተያይዞ ጥብቅና የመቆም፣ ያኛው ላይ ሙጥኝ ማለት፣ ለውይይት ክፍት ያለመሆንና ጋባዥ ያለመሆን እንቅስቃሴዎችን የማስቀጠሉን ነገር እስኪለሰልስ ድረስ እንግዲህ እኛም የምንችለውን እናደርጋለን። ሙያችን መድረኮች በፈቀዱ መጠን ይህን እናደርጋለን። ለማንኛውም ግን ሁለታችሁንም ዛሬ ፍቃደኛ ሆናችሁ ከኛ ጋር ቆይታ ስላደረጋችሁ፣ በእረፍት ጊዜያችሁም ከኛ ጋር ስለተወያያችሁ በተመልካቾቻችንና በጣቢያችን ስም እጅግ አድርገን እናመሰግናለን።
እኛም እናመሰግናለን። እግዚአብሔር ይስጥልን።